The Secret Mind ይላል። እሱን ክፍል አንድን ማየት አለባችሁ። ከ1 እስከ 5 የቀረበ። ዛሬ የምንቀጥለው ቀጣዩን ከ6 እስከ 9 የመጨረሻውን ነው የምንመለከተው። እንግዲህ ስድስተኛ number 6 to develop the meaning ይላል። ወይም ደግሞ ትርጉም ያለውን ግንኙነት፣ ትርጉም ያለውን ኑሮ ማዳበር እንዴት ይቻላል የሚለውን ነገር በስፋትና በጥልቀት እንመለከታለን። ወደዚያው ትርጉም ያለው ህይወት ማለት ምንድን ነው? ትርጉም ያለው ግንኙነት ምንድን ነው? ስራችንን ለማሳደግ ትርጉም ያላቸውን ግንኙነቶች የመንከባከብ፣ የማሳደግ አስፈላጊነትን ተረድቶ በስራ የሚያገኙ ግንኙነቶችን ማዳበር አስፈላጊ ነው። ነገር ግን እዚህ ጋር ማስታወስ ያለባችሁ ምንድን ነው የሚለው we are the social creature ይላል። እኛ ማህበራዊ ፍጥረት እንደመሆናችን መጠን ከሌሎች ጋር ያለን ግንኙነት ለአጠቃላይ ማንነታችን እንዲሁም ስኬት ጉልህ ሚና አለው። ይህ ማለት ምንድን ነው? ብዙ ጓደኞች ማፍራት ወይም ታዋቂ መሆን አይደለም። ከሚያነሳሱህ፣ ከሚደግፉህ እና የራስህ ምርጥ እንድትሆን ከሚገፋፉ ሰዎች ጋር ጥልቅ ትርጉም ያለው ግንኙነት መፍጠር የሚለውን ጽንሰ ሀሳብ የያዘ ለእርስዎም አስፈላጊ ከሆኑ ሰዎች ጋር ለመገናኘት ጊዜ ይውሰዱ። የመጀመሪያው ለምሳሌ ከቤተሰብ አባል ጋር ሊሆን ይችላል። ከቤተሰቦቻችን ጋር በከፍተኛ ደረጃ የምንፈጥረው መስተጋብር ለግንኙነታችን መዳበር ወሳኝ ነው። ሰው ከቤቱ ነው የሚጀምረው። የየትኛውንም ማህበራዊ social መስተጋብር ማለት ነው ከቤቱ ይጀምራል። ከዛ በኋላ እያለ ትምህርት ቤት፣ ሰፈር፣ አቅጣጫ ማህበረሰቡ insert ያደርጋል። ይህ መስተጋብር እንግዲህ ግንኙነትን ለማዳበር የሚያስፈልጉን ዋነኛው ቤተሰብ ነው ማለት ነው። ሁለተኛው ከጓደኛ ጋር ወይም ሻይ ቡና ማለትም ይሄ ወሳኝ ነገር ነው። ሻይ ቡና መባባል ማለት ነው። ብዙ ማህበራዊ መስተጋብር በደንብ ልምድ share መደራረግ ያስችላል ማለት ነው። ሌላው እንግዲህ እዚህ ጋር ማህበረሰባችን በጣም የዋህና በጣም ትሁት ማህበረሰብ ላይ ነው የምንኖረው እና ብዙ ጊዜ የሚያሳስበን ሰው አለ፣ የሚያስጨንቀን ሰው አለ። ገብተን የእሱን ጭንቀትና ሀሳብ መካፈልን የመሰለ ትልቅ ትልቅ ያዳበርነው ጉዳይ አለ። ይህንን ማጠናከር ነው። እርስ በእርስ መፈላለግ፣ እርስ በእርስ መደጋገፍ የሚለውን ይህ ለግንኙነታችን እንግዲህ ወሳኝ ነው። ያስታውሱ፣ ስኬት በሙያዊ ስኬቶች፣ በገንዘብ ወይም በሀብት ላይ ብቻ አይደለም፣ እርካታ ያለው ህይወት መምራት ጭምር እንጂ። እናም ትርጉም ያለው ግንኙነት የዚህ ትልቅ አካል ጭምር ነው። ስለዚህ ትርጉም ያለው መስተጋብር ያስፈልገናል ማለት ነው። ሰባተኛ number 7, to accept failure sometime. That means አንዳንዴ አለመሳካትን መቀበል። ይሄ ነው የብዙዎቻችን ችግር ማለት ነው። ውድቀት፣ ስብራት ለእኛ ለመነሳት መንደርደሪያ ትልቁ በትር፣ ትልቁ መቋሚያ ገባችሁ እንደሆነ በጣም ተገንዝበን መመልከት ያስፈልገናል። በውድቀታችን ያ ውድቀታችን የኛ መጨረሻ እንዳልሆነ በሰፊውና በጥልቀት ማመን ማሰብ ያስፈልጋል። እዚህ ጋር ላክልበት የሚገባው ሁሌም የሰው ልጅ ለራሱ ስሜት ማስተላለፍ አቅጣጫ መስጠት ይገባዋል። አቅጣጫ ማለት ምንድን ነው? ለውድቀቱ ያንን ውድቀት ለማንሳት የሚያስችለውን ግብአት አእምሮ ላይ መገንባት ያስፈልጋል። ሰው ከውድቀቱ መነሳት አለበት። አንድ ነገር ምንድን ነው ሁሌም ማሰብ የሚገባል ከአንተ ጋር ሀቀኛ እሆናለሁ። አያችሁ፣ ለራሳችሁ ፍትሐዊ ውድቀት ገጥሞኛልና ነገር ግን ውድቀት የስኬት ተቃራኒ ሳይሆን የስኬት አካል መሆኑን ተረዱት። የስኬታችን አንዱ አካል ውድቀት ለምን ብለን ጀግነን እንደገና ያስችለናል። ስለዚህ አራት አይና እንድንሆን በብዙ አቅጣጫ እንድንመለከት ያደርገናል ውድቀታችን። So ስለዚህ ሰዎች ፍጹም ተስፋ መቁረጥ የለብንም ማለት ነው። አስቡት፣ እያንዳንዱ ውድቀት ለመማር ለማደግ እድል ይሆናል፣ እድል ይፈጥራል። ስለዚህም የራሱን ሀሳቦች እንደገና ለማጤን፣ የት እንደተሳሳቱ ለመረዳት እና የተሻለ እቅድ ለማውጣት እንደገና ማለት ነው እድል ይሰጠናል። ስለዚህ ለመማር ለእኛ ለእድገታችን ወሳኝ ነው፣ አንከፋበት። ስለዚህም ውድቀትን በመፍራት አደጋዎችን ለመውሰድ አትፍሩ። ለምን? ካልተሳሳትን መነሳት የለም። ይህንን አቋም የሚለውን ገጽታ አንጸባርቁ በእናንተ ውስጥ። Failure ወይም ውድቀት ብለን የምንለው ለእኛ ማንነታችን መነሳት መሰረታችን ስለሆነ don't worry to that extent። ምክንያቱም በስራችን ውስጥ እኛን የሚገልጹን ውድቀቶች አይደሉም። እኛን የሚገልጹት ጥንካሬ ነው። እኛን የሚገልጹት ካለፈው በመማር ነው። ይህንን ሁሌም ልናስብ ይገባል ማለት ነው። Number 8 or ስምንተኛው always exercise caution. That means ሁሌም ጥንቃቄን ተለማመዱ። በየትኛውም አቅጣጫ ጥንቃቄን ከመጀመራችን በፊት፣ ከጀመርንም፣ በዛ ውስጥም እያለን መጨረሻችንም እንዲያምር ምን ያስፈልጋል? ጥንቃቄ ያስፈልጋል። ሁሌም exercise መለማመድ ያስፈልገናል ማለት በግርግር ውስጥ ገብተን አሁን ያለውን ጊዜ ማየት ቀላል ይሆንልናል። አዎ፣ ጥንቃቄ ስናደርግ የምንሰራውን ስራ ያቀልል። ንቃተ ህሊና የሚያመጣው እዚህ ላይ ነው። በጣም መረዳት የሚገባችሁ ንቃተ ህሊናን ሙሉ በሙሉ ማሰራት አለብን። ያለ ፍርድ ሀሳብን፣ ስሜትን በማስተዋል መቀበል፣ እነዚህ ነገሮች ወሳኝ ናቸው። እናም ሁሌም ጥንቃቄ መላመድ ውጥረትን ለመቀነስ በጣም አስተዋጽኦ ያደርጋል። ይችን ነገር እዋት ዘንድ ተስፋ መቁረጥ ፍጹም የለባችሁም። እነዚህ ሁሉ ለስኬት ጉዞ አስተዋጽኦ አላቸው። አንድ ነገር ልናስተውል የሚገባ ነገር አለ። ስራ በምንሰራበት ወቅት መዳረሻችን ላይ ብቻ ሳይሆን በስራችን ውስጥ መደሰትም ጭምር እንዳለብን አበክረን ማወቅ አለብን። እናም ንቃተ ህሊና ይህንን ለማድረግ ይረዳዎታል። የመጨረሻውና ዘጠነኛው ምንድን ነው የሚለው? To stay safe፣ በጽናት ይቆዩ። በነገሮች ላይ፣ በነገሮች ውስጥ ማለት ነው። በምንሰራው አቅጣጫ በጽናት መቆየትን የመሰለ ነገር የለም። ስራን መስራት ጉዞ እንጂ መዳረሻ አይደለም። አቢሲ so ስለዚህ የበለጠ ደግሞ ስንሰራ ወደ መዳረሻችን እንጓዛለን። ፈታኝ ሁኔታዎችን በመጋፈጥ መጽናት፣ ነገሮች ሲከብዱ መነሳት እና በህልም ላይ ተስፋ አለመቁረጥ ነው። ህልማችን ምን አይነት ነው? የማታ ነው? የቀን ነው? ወይስ እንዴት ነው? ይሄን ነገር እንዴት ነው የምንመለከተው? ስለ ህልም ያለን ቅኝት በዚህ ጉዳይ ላይ ብዙ ማብራሪያ ባልሰጥበትም ነገር ግን ከፍተኛ የማሰብ ችሎታ የሚል አንድ ቪዲዮ ሰርቻለሁ። እዛ ላይ ስለ ህልም በደንብ አድርጌ አስቀምጨዋለሁ። የቀን ህልም፣ የሌሊት ህልም ብዬ ከፋፍዬ እስከ መጨረሻው እዩት። ተንተን ባለ መልኩ ቀርቦላችኋል። ያንን ስታዩት የበለጠ ትማሩታላችሁ። ስለዚህ በጽናት ይቆዩ። የማይቻል በሚመስል ጊዜ ወደ ግቦቻችሁ መትጋትን ወደኋላ እንዳይሉ። ጽናታችሁ በስተመጨረሻ ዋጋ ይከፍላችኋል። ልብ አድርጉ፣ አስምሩበት። የእናንተ ጽናት፣ የእናንተ safe ሆኖ መኖር በዛ ነገር ውስጥ ዋጋ መጨረሻ ላይ ይከፍላችኋል። ይሄ 100% sure ሆኜ የምናገረው ነው። በዚህ ላይ ማጠቃለያም ስኬትን ማሳደግ ጉዞ ነው። በውጣ ውረድ የተሞላ ድሎችና ውድቀቶች፣ እያንዳንዱ ልምዶች ከሽንፈታችን የተማርናቸው ውጤቶች ናቸው። Take care። እያንዳንዱ ውድቀታችን፣ እያንዳንዱ ድሎቻችን ጠንካራ የመሆናችን ሚስጥር ከባለፈው ሽንፈታችን የተማርናቸው ውጤት ናቸው። So ስለዚህ እነዚህን አበክረን ልናይ ይገባናል። ነገር ግን ከውድቀታችን ተምረን ያገኘናቸው የህይወት ቅርስ እነዛ እንቁ የምንላቸው በዚህ ጉዞ ውስጥ ስትጀምር በሂደቱ መደሰትን አስተውል። Take care። እድገቶን ያክብሩ፣ የእንቅስቃሴውን ያክብሩ። ከውድቀቶቹ ከነዛ ከወደቁበት ነገር ተማሩ። እድገቶን አያቁሙ፣ ይቀጥሉ። ውዶቼ በዚህ ቆይታዬ ደስታ ይሰማኛል ከእናንተ።